በጣም ብዙ ነገር መማር እንችላለን ማለት ነው። እውነት ለመናገር በጣም የምታሳዝን እህታችን ናት ማለት ነው። እንግዲህ እግዚአብሔር ይማራት ነው የምለው። ምንም ቢሆን ያው ስደት ክፉ ነው። የስደት እህታችን ናትና እግዚአብሔር ይማራት። ከሷ ደግሞ እኛም ብዙ እንደምንማር ባለሙሉ ተስፋ ነኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ማለት ነው። ውድ ቤተሰብ፣ ለቻናሌ አዲስ የሆናችሁ ቤተሰብ ሁኑ ማለት ነው። እንዲሁም ቤተሰብ የሆናችሁና ሀሳብ አስተያየት ስለምሰጡን ከልብ እናመሰግናለን ማለት ነው። ድምጼ ይሰማ ይሰማ፣ በነገራችን ላይ አላውቅም፣ ሙቀት በጣም አለ፣ ኃይለኛ ሙቀት ማለት ነው። እና ያው ሙቀት ሲመጣ ብዙም አይደለሁም። እና ውድ ቤተሰቦች፣ ዛሬ የመጣሁበት ነገር እንግዲህ ቤተሰቡን ብዙዎቻችሁ ስታንሸራሽሩት የነበረው ስለ ነጃት ነው የመጣሁት ማለት ነው። እንግዲህ ነጃትን በተመለከተ ነው ድጋሜ በድጋሜ ቪዲዮ ለመስራት የተገደድኩት ማለት ነው። እንግዲህ ከዚች ብዙዎቻችን እውነት ለመናገር ልብ ያለው ትምህርት መውሰድ ይችላል ማለት ነው። በተለይ አረብ ሀገራት ላይ ያለ ነው። እውነት አንዳንዴ እዚህ አረብ ሀገራት ላይ ያለን ምንም ነገር አይመስለንም። እውነት ለመናገር እንደዚህ ገንዘብ በማውጣት ደረጃም ሰዎችን አላስፈላጊ ቃላት በመነጋገር ብዙ ብዙ በቃ አንዴ ሃይማኖት፣ አንዴ ብሄር፣ በቃ የተለያዩ በቃ ልክ አፋችን እንዳመጣ ብዙ የምንናገር ሰዎች አለን ማለት ነው። ይሄ ማለት ግን ምናልባት አንቺ ማነሽ ምናምን ብላችሁም በ comment ልትናገሩት ትችላላችሁ። እኔንም ይጨምራል ይሄ ነገር፣ እኔንም ይጨምራልና አረብ ሀገራት ላይ እያለን ብዙ ጊዜ በቃ እኔ ነኝ አዋቂ፣ እኔ ነኝ በቃ አላስፈላጊ ምንም መስሎ ስለማይታየን፣ ስለማናስብ ሁሉ ነገር በቃ አለ አይደለ የውጭ ኑሮ እንግዲህ ሁላችንም ስለምናውቀው በጣም መስመር የምንዘል ሰዎች ትንሽ ሳይሆን በጣም በርካታዎች ነን። እና እንግዲህ እህታችን ምንድን ነው የሆነች እንግዲህ ታውቋታላችሁ። የዛሬ 2 ዓመት ሃይማኖት እንደተሳደበች እና እስር ቤት እንደ ሳውዲ ላይ ህጉ ከባድ ነው አይደለም? ሃይማኖት ተሳድባና ይቅርና ትንሽ ነገር የሳውዲ በጣም ህጋቸው ከባድ ነው። እና እቺ ልጅ እንግዲህ ሐኪም ቤት እንደገባችና፣ sorry፣ ሐኪም ቤት ልበል፣ እስር ቤት ገብታ እንግዲህ 2 ዓመት በተቀመጠበት ጊዜ ብዙ ነገር ነው ስትል የነበረ። እንግዲህ እስር ቤት ተቀምጬ ማለቅስበት አይኔንም አሞኛል ብዙ ወዘተ ብቻ ራሷን እንደሳተችና አሁንም ቢሆን ሄዳ ከሀገር ሄዳ ያሳረፈቻት ልጅ በቃ ሀይምሮዋ እንደተነካ፣ ሀይምሮዋ እንደሚወስዳት፣ በቃ ይወስዳታል፣ ይመልሳታል። እንደገና ደግሞ በቃ ምንም እንደማትረዳ፣ ጥሩ አንድ ጊዜ ጥሩ ትሆናለች፣ አንድ ጊዜ ደግሞ በቃ ሀይምሮዋ ይስታልና በጣም ከባድ ደረጃ ነው ያለችበት ምናምን እያለች እያወራች ነበር ማለት ነው። ግን አብዛኛዎቹ ሴቶች አረብ ሀገር እንድትመጣ ምናምን ምናምን ነበረ ፍላጎታቸው። በዚህ ደረጃ ማለቴ አረብ ሀገር ብትመጣም እንደማትሰራ የታወቀ ነው። ምክንያቱም የሚጥላት ከሆነ፣ ራሷን የምትስት ከሆነ በጣም ከባድ ነው። ምናልባት አሁንም ድጋሚ አረቦችን አላስፈላጊ ነገር ልትናገራቸው ስለምትችል፣ ስለዚህ ልጅ በጣም ከባድ ደረጃ ስለሆነ ሀይምሮዋ ስለተነካች ልጅ ምንድነው ማድረግ ያለባት? እንግዲህ በእምነት በሙስሊሞች እምነት እንግዲህ I think እኔ ብዙም እንትን አይደለም፣ ቁርአን ነው ምንድን የሚቀራ የሚባል ወይ እንደዛ ካልሆነ ወይ ሐኪም ቤት መግባት ነው ምርጫዋና ምርጫዋ እንጂ ድጋሚ ስደት መታ እንደማትሰራ ይህ የታወቀ ነው ማለት ነው። እና ሆኖም ሳለ እንግዲህ ቤተሰብ ጋር ትሄድ እያለች ነበረ። ዘቢባ አቢባ ወይ ዘቢባ ስሟ ብዙም እንትን አይልልኝም። ግን ከዛ አብራት የያዘቻትሽ በጭራሽ ቤተሰቦቿ አይዟትም አይዟትም፣ በቃ ስልክ ስትደውል ራሱ አይስማሙም፣ በቃ በጣም አይስማሙም፣ ሊረዷት አልቻሉም ምናምን ምናምን ነገር ነው ስትል የነበረው ማለት ነው። እና እንግዲህ የተፈራውም አልተደረሰም፣ ቤተሰብ እንደማይፈልጋት ነው የተናገሩት ማለት ነው። አንፈልጋትም እንዳሉ፣ እኛ ምንም ማድረግ አንችልም እንዳሉ ነው ይችል ልጅ ብዙዎች እያወሩ ያሉ። ስለዚህ ምን ልላችሁ ፈልጌ ነው፣ እኛ ራሱ ከዚች ልጅ ምን ያህል ትምህርት ወሰድን? ምን ያህል በተለይ አሁን አሁን በጣም ብዙ ልጆች በጣም በቃ አለ አይደለ ስትፈልጉ እና አሁን ለምሳሌ እዚች ፍቅር የምትባል እናት ፎቶ ዘቅዝቃችሁ ነበር ቲክቶክ ላይ፣ የተለያዩ ሰዎችን ፎቶ ትዘቀዝቃላችሁ። ይሄ ማለት ምንድነው? እኛ በአረቡ ዓለም ያለነው ነን። ይሄን እየመረራችሁም ቢሆን ዋጡት። ምንም ማድረግ አልችልም። ምክንያቱም እኔ ስለማቅና even እንኳን እኛ አስበሳችን ያለ ነው በጥያቄ ራሱ ተረራርተን ራሱ በሰላም እንደማንመላለስ ስለማቀው ነው ይሄንን ያልኩኝ እንጂ ዝም ብዬ ከመሬት ተነስቼ አይደለም። አዎ እኛው ነን ፎቶ የምንዘቀዝቀው፣ አላስፈላጊ ድርጊት የምንናገር እና ይሄ ነገር ተገቢ ነው ብላችሁ ታስባላችሁ ወይ? ይሄ ነገር አግባብ አለው ብላችሁ ታስባላችሁ? አንዳንዴ ደግሞ አንዳንድ ሰዎች ማለት ነው አንድ ሰው በቃ የሆነ ጤነኛ እያላችሁ ማለት ነው ሁሉም ሰው ከጎናችሁ ይሆናል።
በቃ ያም ይሄ አንቺ ታውቂያለሽ፣ አንቺ ጎበዝ ነሽ፣ በዚህ ወጥቶ በዚህ ወርዶ ምናምን በቃ ሲሏችሁ ከዛ በጣም ሞራን በቃ ሞራናችሁ እንትን ይላል። ይሄ ማለት ግን ፍጹም የተሳሳተ ነው። አያችሁ ይህች ልጅ አሁን ብዙ ሰው ነው የነበራት አይደለ? በጤንነቷ ብዙ ሰው ነበራት። አሁን ግን ማንም የላትም። Even ተውት፣ ባዶውን ተውት፣ ባዶውን እንተውና የገንዛ እናትና አባቶቿ አንፈልግሽም ነው ያሏት አይደለ? ስለዚህ በጣም ጥንቃቄ ልናደርጋቸው የምንገባ ነገሮች አሉ። Even እንኳን ከአንዳንድ ቤት እንገባና ስንፈልግ በቃ ወይ በሃይማኖት ወይ በዘር በቃ የተለያዩ ነገሮችን ተናግረን የምንወጣ ሰዎች በርካታዎች ነው። አሁን ለምሳሌ ይሄ የማን ነበር? ይሄ ወፍራሙ ልጅ ሰያ የሚባል ልጅ እንግዲህ ምናልባት የምትከታተሉት ልጆች አላችሁ። እኔ የዚህን ሀገር ሴት አልፈልግም ምናምን ምናምን እያለ በጣም ሲበጠረቅ ነበር። እና እነዛ ልጆች እንግዲህ ምንድን ነው ያሉት? አገር ተሳድበሃል ምናምን ነው ያሉት። የወሎ ሴት እንደዚህ ምናምን ያለው ነገር አለ። እኔ እና ለምን እንደዚህ ያልክ ብለው በጣም ብዙዎች ልጁን እየተቹት ነው ያለና ምን ልላችሁ ፈልጌ ነው፣ በቃ ዝም ብለን ብቻ ዩቲዩብ ስላለን ብቻ ወይም አንድ ሰው ስላደነቀን ብቻ የማይመለከተንን ነገር እየገባን ማለት ሰውም የሚያስቀይም ነገር እኛንም አይምሯችን እንትን የሚል ነገር መናገር ተገቢ ነው ብዬ አላስብም። እና ይቺ ልጅ እንግዲህ ያለችበት ደረጃ እጅግ በጣም ያሳዝናል። እውነት ለመናገር ሁላችንም ከዚች ልጅ መማር አለብን። ሁላችንም ከዚች ልጅ ልንማር ይገባናል ማለት ነው። ምክንያቱም በጣም ከባድ ነው። የእውነት በጣም ከባድ ነው ያለው ነገር እጅግ በጣም ይከብዳልና እንግዲህ እግዚአብሔር እህታችንም ያው ምንም ቢሆን የስደት እህታችን ናትና ፈጣሪ እንዲምራት እኔ ጸሎቴ ነው። ከዛ ውጭ ግን እኛ ብዙውን ጊዜ ጥንቃቄ ልናደርግ የሚገባቸው በጣም ብዙ ነገሮች አሉ። ብዙ ብዙ እዚህ እኛ ብዙ ምንም የማይጎልብን አይጎልብንም እውነት ለመናገር አይደል እንዴ? ግን እና ይሄንን በማስመልከት በጣም መስመር የምናልፍ ሰዎች በርካታዎች ነን። እውነት ለመናገር እኔ በተለይ እዚህ ቲክቶክ ሰፈር ያላችሁ ሰዎች እኔ ይቅርታ አድርጉልኝና ይሄ ቲክቶክ የሚባል ሰፈር ራሱ ቢዘጋ እኔ ደስተኛ ነኝ። የምር እዛ ነው በጣም ደግሞ የምትወበሩት። አንድያችሁን የሰው ፎቶ ትዘቀዝቃላችሁ፣ ሰው ትሳደባላችሁ፣ ምናምን በማያገባችሁ ትገባላችሁ። ኧረ በፈጣሪ ስም እኔ ብቻ ምን እንደምል አላቅም። የምር ምን እንደምል አላቅም። እና ለማንኛውም ልቦና ይስጥ ነው የሚባል። ለማንኛውም እንግዲህ ይህን ይመስላል ካወራው ስለ ነጃት ጉዳይ። እንግዲህ እህታችን anyways ሐኪም ቤት ናት እየተባለ ነው። ኩሉ ደግሞ ልትታነቅ ስትል ተያዘች ምናምን ምናምን ይባላል። እና እኛ ለማንኛውም ከባድ ነው ያለው ነገር። እች ልጅ እኔ ማለት ሚዲያ ላይ ወጥታ ስትናገር ስለሰማኋት በጣም ነበረ አይምሮዬ የተነካ። ሁላችንም ከዚች ልጅ ትምህርት ልንማር ይገባናል። ገንዘብ ከሌለን ማንም እንደማይፈልገን በቃ ራሳችን ከጣልን ብዙ ትምህርት መውሰድ እንችላለን። ለሚገባው ግን አሁን እኛ መቼም አይገባንም። ምክንያቱም አሁን ያለነው በሰው ሀሳብ ነው። ብር አለን እንደፈለገን ነው። በቃ ህመሙንም ድካሙንም የምናየው ወይ ስንቸገር ወይንም በቃ አለ አይደለ ወይንም ኢትዮጵያ ገብተን በቃ ብዙ ነገሮችን ስናይ ነው እኛ ትምህርት የምንወስድ እንጂ እዚህ እያለን እንኳን ኧረ በለው በቃ ዘራፍ አካኪ ነው። ያም እየተነሳ ዘራፍ አካኪ ነው። በቃ ሁሉም አሁን ባለ YouTuber ሆነ ባለ ምን ሆነ በቃ የፈለገውን ይናገራል የፈለገውን እና ይሄ ነገር ፍጹም ስህተት ነው ብዬ ነው የማስበው ማለት ነው። ለማንኛውም ወሬ ያበዛሁባችሁ ማለት ነው። ቪዲዮ እናንተ subscribe አድርጉኝ፣ ከምሬ ነው የምላችሁ subscribe አድርጉኝ። ቆይ እኔ እህታችሁ አይደለሁ እንዴ? Subscribe ማታደርጉኝ ለምንድን ነው? Subscribe አድርጉኝ በቃ እህታችሁ ነኝ። ስለዚህ subscribe አድርጉ፣ ሀሳብ አስተያየት ስጡ comment ላይ ማለት ነው። በተረፈ ሰላማችሁ ይብዛው ማለት ነው። በሌላ ጊዜ እስከምንገናኝ ሰላም ለዓለማችን፣ ሰላም ለሀገራችን ይሁን። ውድ ቤተሰቦቻችን ጦርነት በቃ ይበለን። በጣም ወጣት እያለቀ ነው። እውነት ለመናገር ጦርነት ምንም ትርፍ የለውም። በቃ ወጣት መጨፍጨፍ ብቻ እንጂ ጦርነት ምንም ጥቅም የለውም። እና እግዚአብሔር ሁሉንም ወደ ልቦ ወደ ልቦ መልሶት ሀገራችን ኢትዮጵያን ተንሳይዋን የምናይበት ሩቅ ሳይሆን ቅርብ ያደርግልን ማለት ነው። ምክንያቱም ስደት እኛ የመጣ ነው ለመስራት እና ብር ለማግኘት እንጂ ለመኖሪያ ስላልመጣ ነው። በጣም ያለው ነገር ከባድ ነው። እና ውድ ቤተሰብ ለማንኛውም ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ ማለት ነው።